የትግራይ ክልል መንግስት የኤርትራ ሰራዊት የሽራሮ ከተማን በከባድ የጦር መሳሪያ ደብድቧል ብሏል። ብርጋዴር ጀነራል ተፈራ ማሞን በዋስትና እንዲለቀቁ የቀረበለትን ጥያቄ ፍርድ ቤት ውድቅ አደረገ። የመንግስት ኃይሎች የመከላከያ ሰራዊት አባላት ባለሀብቶችን በመሰለል፣ በማገትና በማስፈራራት ተጠርጥረው ተይዘዋል። በዝርዝር የምትሰሙት ጉዳይ ነው። ይህ ቃራሚ ሚዲያ ነው። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የትግራይ ክልል መንግስት የኤርትራ ሰራዊት ጥቃት እያደረሰብኝ ነው ብሏል። የትግራይ ክልል መንግስት የኤርትራ ሰራዊት ትናንትናና ከትናንትና ወዲያ የሽራሮ ከተማን በከባድ ጦር መሳሪያ ደብድቧል ሲል ማምሻውን በኮሚኒኬሽን ቢሮ በኩል ባወጣው መግለጫ ከሷል። የክልሉ መንግስት መግለጫው በሽራሮ የከባድ መሳሪያ ድብደባ በሰላማዊ ዜጎች ላይም ጉዳት አድርሷል ብሏል። የክልሉ መንግስት መግለጫ ባለፉት 2 ቀናት የኤርትራ ጦር በሽራሮ በኩል ጥቃት የከፈተው ባለፈው ግንቦት 16 በምዕራብ ትግራይ አዲ አውላ አካባቢ የከፈተው ጥቃት የትግራይ ኃይሎች በወሰዱት አጸፋ ከሽፎ ጦሩ ክፉኛ በመመታቱ ነው ብሏል። የትግራይ ኃይሎች በውጊያው አንድ የኤርትራ ጦር ብርጌድ አዛዥ እንዲሁም ሶስት የሻለቃ አዛዦች የሚገኙባቸው 120 ወታደሮችን ገድለው 195 ያህሉን እንዳቆሰሉና አራት ወታደሮችን እንደማረኩም ገልጿል። አንድ ድሽቃ፣ አምስት ወታደራዊ ሬዲዮ መገናኛዎች እንዲሁም በርካታ የጦር መሳሪያዎች ከኤርትራ ጦር እንደተማረከ መግለጫው ጨምሮ አስታውሷል። የክልሉ መንግስት በዚህ መግለጫው ዓለም አቀፉ ህብረተሰብ የኤርትራን መንግስት ድርጊት በቃ ለማለት እጅጉን ቢረፍድበትም ፈጽሞ ግን አልመሸበትም በማለት መግለጫውን ቋጭቷል። በዚህም ዓለም አቀፉ ማህበረሰብ የኤርትራን መንግስት እንዲያስታግስለት የትግራይ ክልል መንግስት መግለጫ አውጥቷል። አማራ ክልል ደርሰናል። ብርጋዴር ጀነራል ተፈራ ማሞ በዋስትና እንዲለቀቁ የቀረበውን ጥያቄ ፍርድ ቤቱ ውድቅ አድርጓል። የአማራ ክልል ጠቅላይ ፍርድ ቤት የብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቷል። የመርማሪው ቡድን ምርመራውን ባለማጠናቀቁና የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳት እንዲሁም ከሌሎች ተቋማት የሚሰበስባቸው መረጃዎች በመኖራቸው ለ14 ቀናት ተጨማሪ ቀጠሮ እንዲሰጣቸውም ጠይቋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎች የሚሰበሰብባቸው ተቋማት የመንግስት ስለሆኑና ጊዜ የሚወስድ ስላልሆነ ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁም ጠይቋል። ይሁን እንጂ የምርመራ ቡድኑ የጠበቃውን በዋስትና ይለቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል፣ በዚህ ምክንያት በእስር ሊቆዩ ይገባል በማለት ተከራክሯል። ፍርድ ቤቱ ክርክሩን ካደመጠ በኋላ ከተጠየቀው 14 ቀናት የ10 ቀናት ብቻ ተጨማሪ ቀነ ቀጠሮ ሰጥቶ ለሰኔ 2 2014 ዓ.ም ቀነ ቀጠሮ ይዞም ቋጭቶታል። በሌላ ጉዳያችን ባለሀብቶችን በማገትና በማስፈራራት ብር በጠየቁ የሰራዊት አባላት ላይ ክስ ተመስርቷል። ባለሀብቶችን በመሰለል፣ በማገትና በማስፈራራት 8.5 ሚሊዮን ብር በጠየቁና በተቀበሉ አራት የመከላከያ ሚኒስቴር አባላትና ግብረአበሮቻቸው ላይ ስልጣንን አላግባብ በመገልገል ከባድ የሙስና ወንጀል ክስ ተመስርቶባቸዋል። ክሱ የተመሰረተው የመከላከያ መኪና በመያዝ ከጠቅላይ አቃቤ ሕግ ሀብት ማስመለስ የመጣን አቃቤ ሕግ ሕጎችን፣ ህገወጥ ዘይት፣ ስኳር እንዲሁም የጦር መሳሪያ ስለምትሸጡ በወንጀል ትፈለጋላችሁ በማለት 8.5 ሚሊዮን ብር በጠየቁ የመከላከያ ሚኒስቴር አባላትና ግብረ አበሮቻቸው ላይ ነው። የተለያዩ የምርመራ ሂደቶችን ከፖሊስ ጋር ሲያከናውን ቆይቶ በግለሰቦቹ ላይ ክሱን የመሰረተው ደግሞ በጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቤ ሕጎች ዳይሬክቶሬት ጀነራል መሆኑንም ተገልጿል። ወንጀሉን ፈጽመዋል በሚል ክስ የተመሰረተባቸው በመከላከያ ሚኒስቴር በ93ኛ እንዲሁም በ94ኛ እግረኛ ክፍለ ጦር አባል የሆኑ አንደኛ መቶ አለቃ አጂ ቱሉ፣ ሁለተኛ ኦፊሰር መንግስቱ በቀለ፣ ሶስተኛ ሻምበል ካሊ መላክ፣ አራተኛ ሻለቃ ድጉማ ዲምሳ እንዲሁም በተለያዩ የንግድ ስራዎች ውስጥ ተሰማርተው የሚገኙ ግብረ አበሮቻቸው ከአምስተኛ እስከ ስምንተኛ ስማቸው በክሱ የተጠቀሰው ተከሳሾች ሹምበዛ ፍቃዱ፣ አዲስ አለሙ፣ ተስፋዬ ለሚና አሸናፊ ወልደ ሰማያት መሆናቸውን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። ችሎቱ በቁጥጥር ስር ያልዋሉትን ሰባተኛና ስምንተኛ ተከሳሽ ፖሊስ አፈላልጎ እንዲያቀርብ ትዕዛዝ የሰጠ ሲሆን፣ ተከሳሾች በተመሰረተባቸው ክስ ላይ የመጀመሪያውን የክስ መቃወሚያና ባልተያዙ ተከሳሾች ላይ የፖሊስን ምላሽ ለመጠባበቅ ለግንቦት 29 ቀን 2014 ዓ.ም ቀነ ቀጠሮም ተሰጥቷል።
ወደ ቀጣዩ ጉዳያችን አልፈናል። በኢትዮጵያ 4800 የኩላሊት እጥበት እያደረጉ ከሞት ጋር የሚታገሉ ህሙማን መኖራቸው ተገልጿል። አሁን ባለው ሁኔታ ታማሚዎች ለአንድ የኩላሊት እጥበት በአማካኝ እስከ 3000 ብር ይከፍላሉ። ይህንን ይፋ ያደረገው የኩላሊት ህመምተኞች በጎ አድራጎት ድርጅት ነው። የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ እንደተናገሩት የኩላሊት ህመም የሁሉም ሰው ስጋት ከሆነ ሰነባብቷል ብሏል። አቶ ሰለሞን አክለውም በአሁኑ ሰዓት በኢትዮጵያ 4800 የኩላሊት እጥበት ዲያሊሲስ እያደረጉ የሚኖሩ ሰዎች መኖራቸውን አስታውቋል። የኩላሊት ህመም ኖሯቸው የዲያሊሲስ አገልግሎት የሚያገኙ እንዳሉ ሁሉ ዲያሊሲስ ማድረግ አቅቷቸው ኩላሊታቸው ስራ ቆሟል ሲባሉ ወደ ጸበልና ወደ ተለያዩ አማራጮች የሚሄዱ በጣም በርካታ መሆናቸውንም ተናግሯል። አቶ ሰለሞን የኩላሊት ህሙማንን ስቃይ ለማቃለል በመንግስት እየተሰሩ ያሉ የማስፋፊያ ስራዎች ትልቅ ሚና እንዳላቸውም ተናግረዋል። እንደ ድርጅት ችግሩን ለማቃለል የማስፋፋት ስራ እንዲከናወንና ንቅለ ተከላ እንዲጀመር የጤና ሚኒስቴርን ስንጠይቅ ነበር ያሉት አቶ ሰለሞን መንግስት ምላሽ መስጠት መጀመሩ የሚመሰገን ነው ሲሉም ተናግረዋል። በትናንትናው ዕለትም በዳግማዊ ምኒልክ ሪፈራል ሆስፒታል ተገንብቶ በጠቅላይ ሚኒስትር አብይ አህመድ የተመረቀው የኩላሊት እጥበት ማዕከል መንግስት ለጉዳዩ ትኩረት መስጠቱን የሚያመላክት ነው ብለዋል። አዲሱ የኩላሊት እጥበት ማዕከል ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ የሚያሳድግ መሆኑም ተነግሮለታል። በዳግማዊ ምኒልክ ሆስፒታል የገቡት 30 ማሽኖች መሆናቸውን የገለጹት የኩላሊት ህመምተኞች በጎ አድራጎት ድርጅት ስራ አስኪያጁ አንድ ማሽን ሁለት የኩላሊት እጥበት ዲያሊሲስ የሚያስፈልጋቸውን የኩላሊት ህሙማን የማጠብ አቅም እንዳለውም ተናግሯል። አቶ ሰለሞን ይህ ማለት 30 ማሽኖች ጠዋትና ማታ እየሰሩ በቀን እያንዳንዳቸው 60 ሰዎችን በጠቅላላው 120 ሰዎች የእጥበት አገልግሎት የሚሰጡ ይሆናል። አዲሱ ማሽን በአንድ ጊዜ ሶስት ታማሚዎችን እንኳን ማጠብ ቢጀምር በቀን 180 ሰው የኩላሊት እጥበት ሊያገኝም ይችላል። ይህ ከተደረገ የድሃ ድሃ ተብለው በመጠባበቅ ላይ የሚገኙ ታማሚዎች በተዘጋጁ መስፈርቶች መሰረት በዘውዲቱ ሆስፒታል አገልግሎት እንዲያገኙ ይደረግ እንደነበረው ሁሉ በምኒልክ ሆስፒታልም ተመሳሳይ አገልግሎት እንዲያገኙ ይደረጋልን ብለዋል። በተጠባባቂ ዝርዝር ውስጥ ያሉ 120 የሚሆኑ ህሙማኖች ከግል ክሊኒኮች ወደ ምኒልክ ሆስፒታል መጥተው አገልግሎት የሚያገኙበት ሁኔታም ይኖራል ብለን እየጠበቅን ነው ብለዋል። የኩላሊት እጥበት ማዕከላት ማስፋፋት ቢያንስ ውጪ በግል የሕክምና ማዕከላት ላይ ያለው የዋጋ ንረትን የሚያረጋጋ ነው ያሉት አቶ ሰለሞን አሁን ባለው ሁኔታ ታማሚዎች ለአንድ እጥበት በአማካኝ የሚከፍሉት 3000 ብር እንዲቀንስ ያደርጋልም ብለዋል። ላሊበላ ከተማ ደርሰናል። የተጎዳው የላሊበላ ከተማ የቱሪዝም እንቅስቃሴ። ከአዲስ አበባ በ600 ኪሎ ሜትር ርቃ በስተሰሜን በምትገኘው ላሊበላ ከተማ እንደ ወትሮ የቱሪዝም መኪና ሲወጣና ሲገባ ወይም ቱሪስቶች ሲርመሰመሱባት አይታይም። በዓለም የቅርስ መዝገብ ላይ የሰፈረ፣ ለወትሮ በበርካታ የአገር ውስጥና የውጭ ቱሪስቶች የሚጎበኝ አስደናቂ ቅርስ የያዘች ከተማም አትመስልም። ይልቅስ ወጣ ገባ በሚበዛባት ከተማ በመንገዶቿ የተወሰኑ ባለሶስት እግር ተሽከርካሪዎች አልፎ አልፎ ሲሯሯጡ እንዲሁም ነዋሪዎች ወዲህ ወዲያ ሲሉ ከማየት የዘለለ የቱሪስት ከተማ ሊያስብላት የሚችል ንቃትም በአሁኑ ወቅት የለም። በተለይ የኤሌክትሪክ መብራት አገልግሎት ካገኘች ወራትን ማስቆጠሯ ያለውን ችግር አባብሶታል ይላሉ ነዋሪዎች። በከተማዋ ትንሽ መሸት ሲልም አልፎ አልፎ የጄኔሬተር ጩኸት ይሰማል። ሆኖም ግን ሰዓታት ሳይቆጠር ከተማዋ በጥቁር ጨለማ ትዋጣለች። ይህም የነዋሪዎቹን የዕለት ተዕለት እንቅስቃሴ ክፉኛ እንዳመሰቃቀለው ይገልጻሉ። በተለይም የከተማዋ የውሃ ችግር የመብራት ችግሩን መንስኤ አድርጎ የጎላ መሆኑን የሚናገሩት ላሊበላ ከተማ አስደናቂ የሚባሉ የ11ዱ የላሊበላ ውቅር አብያተ ክርስቲያናት መገኛ እንደመሆኗ የነዋሪዎች ሕይወት በቀጥታም ይሁን በተዘዋዋሪ ከዚሁ ቅርስ ጋር የተገናኘ ስለመሆኑም ይነገራል። በዚህም መንግስት ለከተማ የቱሪዝም እንቅስቃሴ ትኩረት ሰጥቶ አንድም ገቢ የሚያገኝበትን ከተማ ሊያቋቁምና ወደ ነበረበት ሊመልሰው ይገባልም ይላሉ ባለሙያዎች። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።